የኔ ፍቅር።
ይቅርታ፣ ምን ፈልግሽ ነው? ምን ልርዳሽ?
ይቅርታ ማለት ምን ማለት ነው?
ምን ማለት ምን ማለት ነው?
እንዴ የኔ ፍቅር፣ ስንት ዓመት ርቃ የቆየች ሚስት እንዲህ ነው እንደምትቀበላት?
ይቅርታ እናት፣ ምን እያልሽ እንደሆነ አልገባኝም።
አላወቅከኝም እንዴ? አልማዝ እኮ ነኝ ሚስት ታድጌ።
ይቅርታ፣ እኔ አልማዝ የምትባል ሴት አላውቅም።
ይቅርታ ውዴ፣ ሳልነግር ስለመጣው ነው። እኔ እኮ surprise ላድርግ ብዬ ነው። አንተ እኮ ቀልደኛ ነክ፣ እየቀለድክ ነው አይደል?
ቆይ ማነች ሴትዮ? ሳስበው የተሳሳተ ቤት ነው የመጣሽው።
ምን ማለት ነው? የዛሬ 5 ዓመት እዚሁ ቤት እኮ ነው ተላቅሰህ የሸኘኸኝ። ደግሞ እስከ መጨረሻው ወር ድረስ ደሞዜ ላንተ ስልክ ነበር አይደለም?
ሴትዮ አብደሻል እንዴ? ጭራሽ ብለሽ ብለሽ ገንዘቤን በልታል እያልሽኝ ነው እንዴ? ብላችሁ ብላችሁ እንደዚህ አይነት ሌብነት ጀመራችሁ።
ምን እያልክ ነው ታዴ? ለነገሩ ልክ ነህ። ይህ ሁሉ ጊዜ ብቻ እንድትኖር ስላደረግኩ ነው አይደል? ለእኔም ለአንተም ህይወት የተሻለ ብዬ እኮ ነው። የሰው ፊት እንዳናይ የራሳችን ህይወት የራሳችን ስራ እንዲኖረን ብዬ እኮ ነው። ይልቅ በሩን ክፈትልኝና እንግባ።
ኦ ቢያውን ከቤቴ ዞር በይልኝ፣ አለበለዚያ ይኸውልሽ ስም በማጥፋት ወንጀል አስጠፈንግሻለሁ።
ታዴ እውነትህን ነው እንዴ?
ኧረ እባክሽ፣ አይ እየቀለድኩ ነው። ስምኛለሽ፣ እኔ እንደ አንቺ በር ላይ ቆሜ መለፈልፍበት ሰዓት የለኝም። እሺ?
ቆይ ቆይ ቆይ፣ ኧረ እኔን የእውነት አላቅሽም ማነሽ እያልከኝ ነው
እንዴ? ቆይ አንቺ ሴትዮ ምንድን ነው ፍላጎትሽ? እንዴ በጠዋቱ መጥተሽ ሚስት ነኝ ስትኝ እንዴ ጤነኛ ነሽ ወይስ እብድ ነሽ?
ምን ማለት ነው? ልጅነቴን ወጣትነቴን ቅርጥፍ አድርገህ ከበላ በኋላ አላቅሽም ስትል ትንሽ
አቡ ዞር በይ በእናትሽ። ትንሽ አታፍሪም እንደ አንቺ በር ላይ ቆመሽ ባሌ ነው ሚስቴ ነው ምናምን ስትይ። በያው ዞር በይ። ስም በማጥፋት ወንጀል ከመክሰስ በፊት ከበሬ ላይ ዞር በይልኝ፣ ዞር በይልኝ።
ታዲ ችግር አለ?
አይ ችግር የለም የኔ ውድ። ሰው እቤት ጠፍቶባቸው ነው።
ማናት?
እንዳታትቢ አንቺ ባለቤቴ ናት። ስምኛለሽ፣ የተከበርኩ ባለ ትዳር ነኝ። ይህና ባሌ የምትሆን ሰው ዞር ዞር ብለሽ ፈልጊው። ስምኛለሽ፣ ከአሁን በኋላ እዚህ ቤት መጥተሽ ታዴ ብለሽ ብትፈልጊ ውርድ ከራሴ። ሁለተኛ ዳግም በሬ ላይ እንዳትመጪ።
አንተ ውሻ! ወይኔ! ኧረ ነው ታዴማ እንዲያደርግ። ኧረ እንዴ ታዴማ በጤናው አይደለም። እሱ እንዲያደርግም፣ እሱ እንዲያደርግም። ወይኔ ወይኔ አልማዝ ወይኔ! አይ ወይኔ ታዴ እንዲያደርግም።
ወይኔ ታደሰ፣ አሁን ምን አባቷ ልትሰራ ነው የመጣችው? ቆይ አሁን የጀመርኩትን ቤት በምንድን ነው የምጨርሰው? አረ ወይኔ ጉዴ! አለምንስ ምንድን ነው ቆይ መላት?
ታዴ ታዴ፣ አንተ
አለም ጠራሽኝ እንዴ? ወይ የኔ ፍቅር፣
ምን እያሰብክ ነው? ከደቂቃዎች በፊት ሚስቱ ጋር ሲላፋ የነበረው ባሌ የት ሄደብኝ?
አረ የት ሄዳል? አንቺን የመሰለሽ ውድ ሚስቴን ጥዬ የት ሄዳለሁ?
ኧረ ልሂድ ብትልስ ማን ይለቅሃልና?
ይልቅ ግቢ፣ መጣሁ።
ድምፅ ሲጠፋብኝ ነው።
ልጅን ልጅን
ማዬ
ልጅን እውነት ነው ልጄ፣ እውነት ነው። ሳልሞት ዓይንሽን አየሁት አንድ ልጅን። ጸሎቴን ሰማኝ ማለት ነው የኔ ጌታ። አንድ ልጅን አሳየኝ በዓይኔ ሳልሞት መጣሽ።
እማዬ እማዬ፣ ባሌ እኮ አላቅሽም አለኝ። ሰርተሽ እንለወጣለን ብሎ አልቅሶ የሸኘኝ ባሌ ስመለስ እኮ አላቅሽም አለኝ።
እሱማ የፈሰሰው እኮ ነው ልጅ። እንዳልነግርሽ በሰው ሀገር ትቀሪብኛለሽ፣ አንድ ነገር ሆነሽብኝ ትቀሪያለሽ፣ ዓይንሽን ሳላየው ብዬ ነው ዝም ያልኩሽ። አፌንም ደጄንም ዘግቼ ዝም ያልኩት።
እናቴ ታዴ በጤናው አይደለም፣ ባሌ በጤናው አይደለም፣ ደህና አይደለም። ንገሪኝ፣ አትዋሽኝ፣ ንገሪኝ። ታዴ ደህና አይደለም አይደለ? የሆነ ነገር ሆኗል እናቴ።
መጀመሪያ ገና መምጣትሽ አይደለ? የአንቺ ሰላም ይቀድማል። ተነሽ ተነሽ፣ እስቲ ሶፋ ላይ ቁጭ በይ።
እማዬ እንዴት ልረጋጋ? ባሌ እኮ አላቅሽም ብሎ በር ዘጋብኝ። ሚስት አለኝ፣ ልጅ አለኝ። ያንቺን ባል ዞር ዞር በይና ፈልጊ አለኝ። እናቴ የኔን ታዴ ሄጄ ልፈልገው?
እየፈራሁሽ ነው ልጅ፣ ረጋ በይ። መጀመሪያውኑ እኔ ጋ ብትመጪ ኖሮ ይህ ሁሉ አልነበረም።
እማ surprise ላድርገው ብዬ እኮ ነው፣ ደስ ይበለው ብዬ እኮ ነው። ሌሊት ገብቼ እቃዎቼን ሆቴል አስቀምጬ ጠዋት ስበር እሱ ጋር ሄድኩት። እቅፉ ናፍቆኝ እኮ ነው። ግን ምን ያደርጋል ሌላ ሴት አቅፎ ጠበቀኝ። እማ ተቃጠልኩልሽ፣ እማ አልቻልኩም።
እኔ ልቃጠልልሽ፣ እኔ እናትሽ ልቃጠል፣ እኔ ልቃጠልልሽ። አቃጠለብኝ አንድ ልጄን። በሰው ሀገር ተቃጥለሽ ተንገብግበሽ የመጣሽው አንሶች ደግሞ ይሄ ከሃዲ ልጄን አቃጠለብኝ። አንድ ልጄን አሰቃየብኝ ይሄ ከሃዲ።
የኔ ፍቅር፣ እህት የቤቱን ማስጨረሻ ብር ላከችልክ እንዴ? አቦ እንዴ እየሰማኸኝ አልነበረም እንዴ?
የኔ ፍቅር አንድ ቦታ ደርሼ ልምጣ።
ወዴት ልትሄድ ነው?
ግድ የለሽም፣ ስመጣ ሁሉም ነገር እነግርሻለሁ።
ቆይ ሰውዬ ሰሞኑን ምን ነክቶታል? ያን ተጫዋችና ሳቂታ ታደሰ ማን ወሰደው? የሆነ የተፈጠረ ነገርም አለ። ነው አላልኩም? ሲጣደፍ የሆነ ነገር ረስቶ ይሄዳል። አልሚ በፈጣሪ ስም አልሚ እንዴት ነሽ?
አለ
በእናትሽ መች መጣሽ?
ደህና።
ነይ እስኪ ግቢ። በስመ አብ በጣም ነው የሚገርመው። መች መጣሽ በእናትሽ? አልሚዬ ግን ስሞትልሽ ዛሬ ቤት የማናሳየሽ።
አይ እዚህ ሰፈር ከመጣሁ ቆይቻለሁና ቤት ተሳስቼ መሰለኝ።
ኧረ እባክሽ እንኳን ተሳሳትሽ የኔ ውድ ጓደኛ። ነይ እስኪ ቁጭ በይ።
አይ ችግር የለውም። ይልቅ አንቺ እዚህ ምን ትሰሪያለሽ? ከሰፈር እንደወጣሽ ሰምቼ ነበር።
እኮ ነይ ግቢ ቁጭ በይና ቡና እያፈላሁልሽ እኔ ከዚህ ምን እንደምሰራ አንቺ ምን አይነት ህይወት እንደምትኖሪ እናወራለን። ነይ ግቢ እስኪ በእናትሽ።
መቀመጡን ልቀመጥ፣ ቡና ግን ይቅርብኝ፣ አልለመድኩም።
ምነው ቡና አጠጪም እንዴ?
አዎ።
እሺ በቃ የሚበላ ነገር ላምጣልሽ።
ነይ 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 ተይ ነይ ተይ፣ ቁጭ በይና እናውራ።
ኧረ በእናትሽ ትንሽ ቢቀመስ ነገር።
በእውነት ነይ ተይ ቁጭ በይ።
ምነው በእናትሽ ትንሽ ብትቀምሺ።
ባይሆን አንቺ እዚህ ምን እንደምትሰሪ ንገሪኝ።
ጓደኛዬ አሁን በጣም ደስ የሚል ህይወት እየኖርኩ ነው። አግብቻለሁ። አንድ ሴት ልጅ አለችኝ። ብቻ ምን ልበልሽ በፍቅር የተሞላ ህይወት እየኖርኩ ነው። እንዴ አልሚ ምንድን ነው?
አይ ደስ ብሎኝ ነው። አብሮ አደግ ጓደኛዬ ስታገባ አጠገቧ ባለመገኘቴ ትንሽ ከፍቶኝ ነው።
ኧረ እባክሽ ልትወቅሽኝ ከሞከርሽ እኔም ባንቺ በጣም ተናድጄብሽ ነበር።
ለምን?
ያኔ ወደ ውጭ ልትሄጂ እያለ ቀለበት አድርገሽ መሄድሽን ያልሰማው መሰለሽ?
አይ በቃ እኔ ልሂድ እሺ፣ ስራ አለብኝ።
ምንድን ነው በስንት ዓመታችን ተገናኝተንማ ምንም ሰው አናወራ አትሄጂም። ቁጭ በይና ባለቤቴንም ታወቂዋለሽ።
ባይሆን ባለቤትሽ ሲመጣ አገኘዋለሁ።
እሱማ ግዴታ ነው። ደግሞ ፈጣሪ ረድቶኝ አግኝቼሽ ከስንት ዓመት በኋላ ተገናኝተንማ እንደዚህ በቀላሉ አልተውሽም። እሺ አልምዬ በቃ ደውዪ እሺ። እኔም እደውላለሁ።
ደውልልሻለሁ።
እሺ በቃ ቢያንስ ከበሩ እንኳን ላስወጣሽ።
እሺ እሺ።
በስመ አብ ወመንፈስ ቅዱስ። ምንድን ነው?
ሽብኝ፣ ተረጋጋሽልኝ፣ ተፈወሽልኝ ብዬ አመስግኜ ሳልጨርስ ደግሞ ዛሬ ምን ሆንሽብኝ?
እናቴ ቆይ እኔ ለእግዜሩ ልጁ አይደለሁም እንዴ? ይሄ ሁሉ ለእኔ ይገባኛል?
ተይ እንጂ ልጄ፣ እንደዚህ አይባልም። የባሰ አታምጣ አታድርስ ነው የሚባለው። በእርግጥ ልክ ነሽ። አንቺ 5 ዓመት ሙሉ ባላለኝ ቤት እሰራለሁ ብለሽ የለፋሽበትን ገንዘብ ስትልኪ ስትሰጭ ኖረሻል። ግን ልጄ ገንዘብ ቀሬ ነው። እኔ እናትሽ ልኖርልሽ እንኳን አንዷ ልጄ በህይወት መጣሽልኝ፣ የማትተኪዋ እንቋ ልጄ።
እናቴ አልተረዳሽኝም እኮ፣ ህይወቴን እኮ ነው ያጨለመው። ቆይ እኔ አሁን መኖሬ አለመኖሬ ምንድን ነው ትርጉሙ? እስቲ ለመኖር አንድ ምክንያት ንገሪኝ።
እንዴ ልጄ ተይ እንጂ ልጄ፣ እንደዛም አይባልም። ቢያንስ ለእኔ እንኳን ለእናትሽ አታስቢም?
እናቴ ለአንቺ ብዬ እኮ ነው ከመጣሁ።